አታገኝም። ይኸው አሁን ህልማችን እውን ሊሆን ነው። ህልማችን እውን ሊሆን ነው። የቀናት እድሜ ብቻ ነው የቀረው ይህ ጁንታ። ስለዚህ አሁን የተገኘሁት ሶስት ነገሮችን ለመናገር ነው። የመጀመሪያው ወጀራት ነፃ ለመውጣት እንደተቃረበች፣ ሁለተኛው የህወሓት ባለስልጣን ሚስቶች ቤተሰቦች በ UN በኩል በ United Nation በኩል አድርገው ወደ ውጭ ሊሄዱ በመንግስት ቁጥጥር ስር እንደዋልና መንግስት እንደያዛቸው፣ ሶስተኛው አጀንዳዬ ደግሞ ስለ ጌታቸው ረዳ መቀየርና አንዳንድ information ኖችም እየወጡ ያሉ ስለ ጌታቸው ረዳና ስለ secretary ጌታቸው እንዲህ አንዳንድ ውስጥ አዋቂዎች እንደተረሸኑ፣ በህወሓት እንደተገደሉ የሚል information መጥተዋልና ወደ መጀመሪያው አጀንዳ ይሄድ። ስለዚህ ከቀን 24 ጀምሮ፣ ጥቅምት 24 ማለትም ህወሓት በሰሜን እዝ ጥቃት ከፈጸመ በኋላ የኢትዮጵያ መንግስት ተገዶ ወደማይፈልገው ጦርነት እንደገባ ይታወቃል። ያው እንግዲህ ጦርነት ተጀምረዋል። ይህ ጦርነት አይደለም፣ የ by the way ህግ የማስከበር፣ ህገ መንግስትን የማስከበር ጉዳይ ነው። ስለዚህ ጦርነት 2 ሳምንት አድርገዋል። የኢትዮጵያ መንግስት በቅርቡ 3 ቀን የእፎይታ ጊዜ ሰጥቶ ነበረ። 3 ቀን ወይም ደግሞ በ72 ሰዓታት ውስጥ ልዩ ኃይል እጃቸውን በሰላም እንዲሰጡ፣ ይሁን እንጂ በሰላም ለመጨረስ ህወሓት ጁንታ ፈቃደኛ አይደሉምና በተጠናከረ መልኩ ከትናንት ጀምሮ በጁንታው ላይ በአየርና በመሬት የተጠናከረ እርምጃ እየተወሰደ ይገኛል። ስለዚህ ጁንታው በቀናቶች የቀናቶች የ3 ቀን ወይም የ4 ቀን እድሜ እንደቀረው በእርግጠኝነት መናገር ይፈልጋል። በእርግጠኝነት መናገር ይቻላል ማለት ነው። ስለዚህ አሁን በደቡባዊ ግንባር የሚባለው ራያ በኩል የገባው እንዴት ነው፣ የት ደረሰ የሚለው አንዳንድ information ለመስጠት ነው። ስለዚህ በራያ በኩል የገባው የመከላከያ ኃይል በሁለት አቅጣጫ ነው ይሄዳል። አንዱን አላማጣ፣ ግራ ካሕሱ፣ ኮረም ይዞ ሽካማያ አድርጎ በማይጨው በማድረግ አላጄ አድርጎ ወደ ሔዋነ መቀለ የሚገባ ነው። ሌላኛው ኃይል ደግሞ በአፋር ገብቶ ቆርጦ በአፋር ጨርጨር ጉጉዶ አድርጎ መኾኒ በመግባት ዓዲ መጥሓን የሚባል አለ። ከዛ ዓዲ ቀይሕ ወጀራት ገብቶ አጠቃላይ ከደቡባዊ ግንባር በሔዋነ emerge የሚያደርጉ የሚገናኙ ኃይላት ናቸው። ስለዚህ ዛሬ መከላከያ ሰራዊታችን ከመኾኒ ተነስቶ የጁንታው ኃይል እየጠራረገ ወጀራትን ነፃ ለማውጣት እንደተቃረበ ነው። እንግዲህ ስለ ወጀራት አንዳንድ information ነግራችሁ እፈልጋለሁ። ወጀራት በህወሓት ከጁንታው ከተጎዳ ህዝብ አንድ ነው። ላዛው፣ ቋንቋው፣ እምነቱ፣ የራሱ አስተዳደር እንዲረገጥ ከተደረገ ህዝብ አንድ የወጀራት ህዝብ ነው። የወጀራት ህዝብ በወጀራት የሚባል ወረዳ ሰፍሮ የሚገኝ፣ በስሩ 20 ቀበሌዎች ያሉት፣ 70,000 ህዝብ የሚኖርበት፣ በጀግንነቱ በራሱ ባህል የሚታወቅ ህዝብ፣ እንዲያውም በኢትዮጵያ ስርዓተ መንግስት ላይ የፌዴራሊዝም መስራች የሚባል የወጀራት ህዝብ ነው። ቀዳማይ ወያኔ የሚባል እንቅስቃሴው ከዛና ከእንደርታ እንደተጀመረ የመጽሐፍት የታሪክ የእነሱ እድሜ ስልጣን ይረዝማል። ስለዚህ እኔ thank you ታሪክ በማጥናቴ እውነተኛ ታሪክ፣ ሀቀኛ የሆነ ታሪክ እንዳገናዝብ ነው እየጠቀመኝ። ስለዚህ በኢትዮጵያ ታሪክ አንዱን ብሔር የአንዱን ብሔር ጠላት ሆኖ አያውቅም። ይህ 100% በእርግጠኝነት መናገር ይችላለሁ እኔ። ለዛ ነው አንዳንዶች እኮ ዶክተር ኢንጂነር ሆኖ የህወሓት ካድሬ ምንም ስለማያውቅ፣ ምንም ስለማያነብ በቃ ጭንቅላቱ ላይ ጥላቻ ነው የተጻፈው። አሁንም በቃ በጉድጓድ ስር ሆነው አሁን ጥላቻ ነው የሚሰብኩት። እውነቴ ነው የሚገርመው። ከዳንኤል ብርሃነ ትምህርት ጥንቅር ብለው ቢቀርብኝ ምን ችግር አለው? ከሀብቶም በሬ ትምህርት ጥንቅር ብለው ቢቀር መሀይም ገበሬማ ምንም አያውቅም። እውነት ይሻላል እኮ የእነሱ ትምህርት አንዳንዴ። ምክንያቱም መሰላችሁ ይህ ጥላቻ ነው። እዚህ ጭንቅላታቸው ውስጥ ያለው ጥላቻ ነው። አሁንም እኮ ጉድጓድ ስር ሆነው ጥላቻ ነው እየሰበኩ ያሉት። አሁንም አህያ ይላሉ። ሰው አህያ አይባልም፣ ነውር ነው እንዴ! ለምን? ስለዚህ አሁንም እዚህ የምታያቸው ሁሉ ፍርፋሪ የበሉ ናቸው። አትያዙላቸው። ሁለት ቤት በውሸት ካርታ የያዙ፣ ውጭ ያሉ፣ ቤተሰቦቻቸው በደህና ኑሮ የሚያኖሩ ስለበሉ ነው፣ ስለበሉ ነው እዚህ የሚከራከሩ፣ እውነታቸው ነው። ምክንያቱም ነገ ጠዋት ህወሓት ጉድጓድ ስትገባ ይታነቃሉ፣ ያውቋታል። ባንክ ላይ ያለ account እንዳለ እንደዚህ ፈንቅለን እናወጣዋለን። መቀሌ ላይ ያለ ቤት ፎቅ የማን መሆን እናውቀዋለን። ስለዚህ እውነታቸው ነው። እስከሚሞቱ ድረስ እዚህ እየተከራከሩ ነው ያሉ። ትክክል ናቸው። ምክንያት ከዛ በኋላ እነሱ መኖር አይችሉም። በህግ እንጠይቃቸዋለን። ሙሰኞች ናቸው። ስንት ደም አላቸው እንዴ! ግን አንለቃችሁ፣ አንላቀቃትም፣ አንላቀቃትም። አሁን የትግራይ አዲስ ትውልድ ዋናው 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 ስራችን መሆን ያለበት ከአሁን በኋላ ህወሓት ተሸንፋለች፣ already ሙታለች። እመኑኝ የ2 ቀን የ3 ቀን እድሜ ብቻ ነው ያላቸው እነዚህ ሰዎች። ከዛ በኋላም በተለያዩ ቦታዎች አንዳንድ ሙከራዎች ሊያደርጉ ይችላሉ፣ ችግር ሊፈጥሩ ይችላሉ። እሱ የመከላከያና የጸጥታ ኃይል ነው። ከአሁን በኋላ የኛ ስራ መሆን ያለበት ወንጀለኞችን መንጥቀን ማውጣት፣ ወንጀለኞቹን ህዝባችን የበደሉ ከወረዳ ጀምረን ዞባ፣ የከተማ አስተዳደር ምናምን የነበሩ ሰዎች አሁን መያዝ አለብን። እኔ አሁን ስም ዝርዝር ሁሉ አለኝ ይዣለሁ። የአካባቢ መቀሌ አካባቢ ዙሪያ ዓዲ ጉደም እስከ ራያ በሙሉ ያለ ማን ካድሬ ከማን እንደነበረ ማን እንደበላ ሁሉ ዝርዝር ይዣለሁ። አንላቀቃትም። ይህን ወደ ፍርድ እናቀርባቸዋል። እነዚህ ሰዎች ወረዳ ምክር ቤት ሆኖ የት ቦታ እንደሰራ፣ በዓዲ ጉደም ከተማ ስንት ቦታ መሬት እንደሸጠ፣ ሕዋነ ምን እንዳደረገ፣ ወጀራት ምን እንዳደረገ፣ ዓዲ ቀይሕ ምን እንዳደረገ፣ ደቡብ ምን እንዳደረገ፣ መኾኒ ምን እንዳደረገ፣ ጨርጨር ምን እንዳደረገ፣ ክኩፍቶ ምን እንዳደረገ፣ ሽካማዮ ምን እንዳደረገ፣ ማይጨው ምን እንዳደረገ፣ ዓዲሾ ምን እንዳደረገ፣ ይሄ ሁሉ በሙሉ እኔ ዝርዝር አለኝ። ሁላችን በዚህ ላይ ነው አሁን መያዝ ያለብን። እዚህ ጋር የሚሟጎትን እውነታቸው ናቸው። ምክንያቱ እነሱ በዛ የተጠመቁ ናቸው፣ ወንጀለኞች ናቸው። ስለዚህ ለወደ ዛሬ አጀንዳዬ ለመግባት ያክል እባካችሁ share በሉት፣ ሁሉም ኢትዮጵያዊ እንድሰማ። መቀሌ በአራት ቀለበት ተከባለች። እንግዲህ ወደ 32 ወይም 28 ኪሎ ሜትር አካባቢ ነው የሚቀረው መቀሌ በቁጥጥር ስር ለማዋል። ስለዚህ ጀግናው መከላከያ ሰራዊታችን መቀሌ አሁንም በአራት direction ነው እየዞረ ያለው። አንዱ በምዕራብ በኩል ያመጣ ሽሬን ተቆጣጥሮ ውቅሮ ማርያ ይዞ ወደ አክሱም እየገባ ያለው ኃይል ነው። ሌላኛው ደግሞ ዛላምበሳ ይገባል። ዋናው ደግሞ ይሄ ደቡባዊ እዝ የሚባለው በራያ ቆቦ አድርጎ ግራ ካሕሱን ይዞ ኮረምን strategic ቦታ አለ። ቦታውን ላለመናገር ነው፣ ምክንያቱ ለጠላት ለጁንታው information መስጠት። ይህን ተቆጣጥሮ በማይጨው አድርጎ የሚገባ አለ። ሌላኛው ኃይል ደግሞ ምስራቅ እዝ የተባለውን በአፋር ቆርጦ በመጋሌ፣ መጋሌ የሚባል አለ፣ በወጀራትና በአፋር አካባቢ የሚገኘው በጨርጨር አድርጎ በጉጉዳ አድርጎ ቆርጦ መኾኒ የገባ ነው። ይህ ኃይል መኾኒ ከገባ በኋላ በዓዲ ቀይሕ ወይም ደግሞ ግራገረው የሚባል አለ ወጀራት አካባቢ፣ በዛ ቆርጦ ዓዲ ቀይሕ ይገባና እንደዛ ወጀራት በሙሉ ተቆጣጥሮ ሕዋነ join ያደርጋሉ ሁለቱም ኃይሎች። ከዛ ተያይዘው ወደ ትሄዳሉ፣ ዓዲ ጉደምን አድርገው መቀሌ ይገባሉ ማለት ነው። ስለዚህ already መቀሌ በቀለበት ዙሪያ ሆናለች። ሌላኛው ኃይል ደግሞ በተጠንቀቅ የቆመው ከፍተኛ mechanized ኃይል ያለው አብዓላ አፋር ላይ አለ የመከላከያ ኃይላችን። ከዛ ደግሞ በዛ በሻይ ጉቢ ማለትም በበረሃ ላይ አፋር አድርጎ በአጉላዕ ወጣው አሁን ውቅሮ የተቆጣጠረው ኃይል ማለት ነው። ስለዚህ አያችሁ ክባው እንዴት መሆኑ፣ እነዚህ መውጫና መግቢያ የላቸው። ሌላ ኃይል ደግሞ በሰቆጣ አለ። በዛ በተንቤን አበርገለ ዓብይ ዓዲ አድርጎ ደጉዓ ተንቤን አድርጎ ሀገረ ሰላም መቀሌ የሚገባ ኃይል አለ። ስለዚህ እነዚህ ሰዎች ምንም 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 መውጫም የላቸውም። 360 ዲግሪ ተከበዋል፣ ተከበዋል። በቃ already ተከበዋል፣ አብቅቶላቸዋል። ዝም ብሎ አልሞት ባይ ተገዳይ ፉከራ ካልሆነ ትናንትም አይታችኋል። የጁንታው መሪ ደብረጽዮን በመግለጫው ላይ ተስፋ ቆርጦ ነበረ። ፊቱ እንዲያው ምን እንኳ ያሳዝናል፣ ግን በቃ እንደ ጭምት ብሎ ያ ሁሉ ጉራ ሳትነሱ እንደበድባችኋለን፣ እናጠፋችኋለን፣ መሳሪያ አለን፣ 70% የኢትዮጵያ መሳሪያ እኛ ጋ ነው ያለው ምናምን እንዳላለ ትናንት ሲያሳዝነኝ ኩምሽሽ ትበል እናቱ እንደዚህ ኩምሽሽ ብለው እይ ብሎ እንዴት ምን ይመስላል በእናታችሁ ሲያሳዝን፣ ምን እንኳ ሲያሳዝናል። ይሄ ደደብ ደነዝ እዩት። ስለዚህ አሁንም እነዚህ ሰዎች ተስፋ መቁረጥ የለባቸው። በሰላማዊ መንገድ እጃቸው ይስጡ። በሰላማዊ መንገድ እጃቸው ከሰጡ ሞትን ይቀንሳሉ፣ ኪሳራን ይቀንሳሉ። በዛ ላይ ደግሞ ፍርዳቸውም ትንሽ ሊቻቻላቸው ይችላል። ስለዚህ መቀሌ አሁን በአራት ቀለበት ውስጥ ገብታለች። አራት ቀለበት በቃ ተከባለች። Already game over የተባለው አሁን ነው። Game over የምንለው ሁላችን። እመኑኝ የ2 ቀን የ3 ቀን እድሜ ብቻ ነው ያለው የጁንታ። እንዳልኳችሁ መከላከያ ኃይሉ በሁሉም ቦታዎች ከመከላከያ ኃይል አማራ ልዩ ኃይልም አለ፣ ሚሊሻም አለ፣ ተከበዋል። መውጫና መግቢያ የሚባል ነገር የለም። ከአሁን በኋላ አመልጣለሁ የሚባል ነገር የለም። በየት አድርገህ ትሄዳለህ? በሱዳን በኩል መምለጫ የለም። ድሮ በደርግ ጊዜ እኮ በዛ ሱዳን ተባብራችሁ ከአሜሪካ ጋር ሆናችሁ ነው ኢትዮጵያን ያሸነፋችሁ። አሁን ግን ያ ሱዳንም block ነው፣ ተዘግተዋል። በዛ ደግሞ የባሰ ኤርትራ ነው ያለው። በዛም አሁን ምንድን ነው እኛ ማድረግ ያለብን? ማጣራት ነው። ወንጀለኞቹን በየደረጃቸው ይዘን ወደ ፍርድ ማቅረብ፣ ወደ ፍርድ አቅርበን ፍትህ፣ ህግ፣ ስነ ስርዓት ማሳየት አለብን። እኛ እኮ ብዙ ተበድለናል። እኛ እኮ ህወሓት በመቃወማችን በመሬት ላይ የሌለው ግፍ እኮ ነው የደረሰን። እውነት ለመናገር ነው የምነግራችሁ ውድ ኢትዮጵያውያን፣ ውሸት አይደለም። ህወሓት መቃወም እኮ ወንጀል ነው።
ሁላችን ብዙ ግፍ ደርሶናል። አንዳንዳችሁ አሁን እዚህ ጋር አንዳንዴ ስንናገር የህወሓት ደጋፊ በአንድ ጊዜ የህወሓት ደጋፊ ማድረግ አይቻልም። የማነ በአንድ ጊዜ የህወሓት ደጋፊ መሆን አይችልም። በተአምር የህወሓት ተላላኪ ሊሆን አይችልም። Forbidden። እኔ የህወሓት ደጋፊ መሆን የምችለው እኔ የህወሓት ተላላኪ ድሮ ነበረ። ያኔ በዛን ጊዜ እኔ ትንሽ ተምሬያለሁ። ምን ችግር የለም እኮ፣ እናንተ ጀግኖች ናችሁ። ኢትዮጵያን ብሔር ብሔረሰቦች ብላችሁ አንድ የተወሰነ ነገር ትጽፋለህ። ከዛ መለስን ታወድሳለህ፣ በዓለ ራእዩ መሪ ትላለህ። እናንተ እኮ የአፍሪካ ጎብለል ናችሁ ምናምን ትላለህ። ስልጣን ይሰጥሃል። በዛ አይደል ስልጣን የተሰጠው? እኛ ለህሊናችን ባንኖር ኖሮ እኮ ድሮ ነበረ የወረዳና የዞን አስተዳዳሪ የምንሆነው። ኧረ የክልል መሆን እንችላለን። ስንት ያልተማረ መሀይም አይደል ስልጣን የሚሰጠው? ግን እኛ አንዳንዶቻችን በብዛት ደግሞ የትግራይ ፖለቲከኞች የምንባል ራሳችን ከህወሓት አግለን ነው የቆየ ነው። ብዙ መከራም ደርሶናል። ብዙ ታስረናል። ብዙ ተገፍተናል። ተተፍቶብናል። የምንወዳቸው ነገሮች ብዙ ነገር አጥተናል። ስለዚህ አሁን እኛ በቀል አይደለም የምንፈልገው። እኔ ለምሳሌ የማወራርደው አለኝ በግሌ፣ እውነቴ ነው የምነግራችሁ። በግሌ የማወራርደው ነገር አለኝ፣ ብዙ ነገር አለኝ። ከአካባቢ ጀምሮ መቀሌ ላይ የተፈጸመብኝ ግፍ ማወራርደዋለሁ። ወደ ፍርድ የማቀርባቸው ሰዎች አሉኝ። ሰብአዊ ክብሬ የነኩኝ ሰዎች አሉኝ፣ የተፉብኝ አሉ። ለምሳሌ የመቀሌ የዞን ፖሊስ አዛዥ የነበረ ኮማንደር ገብረ ህይወት ተፍተውብኛል። እውነት መትፋት በጣም ነውር ነው፣ ወንጀል ነው። እኔ ወንጀል ከፈጸምኩኝ ህግና ስርዓቱ በሚፈቅደው መንገድ ምርመራ ተደርጎ ወደ ፍርድ መቅረብ አለብኝ እንጂ ፖሊስ ጣቢያ ላይ መገፋት የለብኝ። ሰብአዊ ክብሬ መዋረድ የለበትም። እኔ ግን እየነገርኩ ነው። አዋርደውብኛል፣ ተፍተውብኛል። ጥላቻ እንዲህ ጭንቅላቴ ሆን ብለው አድርገውበታል። ገልብጠው ገርፈውኛል። ይሄ እውነት ነው የምነግርህ። ስለዚህ አንተ እዚህ ጋር ዝም ብለህ የምትለው ተው። እንዴ እነዚህ ሰዎች በእኛ ላይ የፈጸሙት ግፍ ግፍ አይደለም። በአብርሃ ደስታ የተፈጸመው ግፍ ግፍ አይደለም። በአምዶም ገብረስላሴ የተፈጸመው ግፍ ግፍ አይደለም። አምዶም ገብረስላሴ ጓደኛዬ በአረና እያለ 66 ጊዜ ነው የታሰረው። 66 ጊዜ ነው በትግራይ የታሰረው። 66 ጊዜ። ሕድሮም ኃይለ ስላሴ የሚባለው የአጽቢ ተወላጅ የአረና ተቃውሞ ጭንቅላቱ ፈንክተው ሞቶ ብለው ነው፣ ሞተዋል ብለው ነው አስፋልት ላይ የተዉት። ጽጋው ቆባ የሚባለው የእንደርታ የኩሓ ተወላጅ ስንት መከራ፣ አሁን ሚስቱ ፈተዋለች። ሶስት ልጆች እያሉት ሚስቱ ፈተዋለች። ልጅ አለም የሚባል የመኮኒ ልጅ አዲስ አበባ ላይ መኪና ገጭተው ነው የገደሉት። እነዚህ የማውቀውን ብቻ ነው የምነግራችሁ። በማረሚያ ቤት መቀለ በቆየሁባት ጊዜ የደረሰኝ ግፍ መቀለ ማረሚያ ቤት የነበራችሁ ሰዎች ታውቃላችሁ። 2 ወር ሙሉ ነው እኔ ጃህያ ይሄ ድንጋይ እንዲቀጠቅጥ የተፈረደብኝ። 2 ወር ሙሉ ነው የቀጠቀጥኩት ድንጋይ። ምንም ግን አላደረግኩም። የማረሚያ ቤት ያሉ ታራሚዎች መብታቸው አይከበርም። ምግብ በስነ ስርዓት አይሰጠንም። በአንድ class ውስጥ 120 ሰዎች ነው ተደራርበን የምናድረው። እናንተ የምትሉት ህገ መንግስቱ እየተከበረ አይደለም ስላልኩ ብቻ ለምን ትናገራለህ ብለው 2 ወር ሙሉ ድንጋይ ነው ያስቀጠቀጡኝ። ያስቀጠቀጠኝ ሰውዬ ማውቀዋለሁ። ኮማንደር ይብራ፣ ኮማንደር ይትባረክ አለነ፣ ኮማንደር ወዲ መኽረሪት፣ ኮማንደር ወዲ ዜናዊ አውቃቸዋለሁ። እና ይህን ግፍ አልደረሰንም ነው የምትሉን? ደርሶናል እንጂ። ከዛ በኋላስ ህገ መንግስታዊ መብቴ የሆነው፣ ሰብአዊ መብቴ የሆነ አመክሮ ወንጀል ፈጸምኩ እሺ ተብዬ ማረሚያ ቤት ገባሁ፣ ተፈረደብኝ። አመክሮ ነው የተከለከልኩት። አመክሮ መከልከል አለ። ለምንድን ነው የተከለከልኩት? እኔ አረና ስለሆንኩ፣ የህወሓት ተቃዋሚ ስለሆንኩ ነው። ከዚህ በላይ ግፍ አለ እንዴ? ምንድን ነው እናንተም እዚህ ጋር የምትሟዝዙት? እሺ ከዛ በኋላስ ይግባኝ ብዬ ወደ ፍርድ ቤት ሄድኩኝ። ይግባኝ ብዬ ወደ ፍርድ ቤት ሄድ ሰላማዊት የምትባል ዳኛ 6 ወር ችሎት ደፍልሃል ብላ ፈረደች። ከዚህ በላይ ግፍ አለ በአንድ ኢትዮጵያዊ፣ ንጹህ ኢትዮጵያዊ ትግራዋይ? ይህን እኮ አታምኑም እናንተ። እኛ በሐቅ ስንነግራችሁ መተፋቱ፣ ስለ በፖሊስ ሂደት የነበረ በምርመራ ገልብጠህ መግረፉ፣ አባል አረናዎች አውጣ፣ የአብርሃ ደስታ ኢሜይል ስጠን ምናምን ምናምን፣ ሌላው ምርመራ ተውት እንዴ! በጣም እኮ ነው የሚገርማችሁ። ከዚህ በላይ ግፍ ምን አለ? ለእነዚህ ሰዎች ነው አሁን እናንተ የምትቆሙት፣ ለእነዚህ ጁንታዎች ነው እነዚህ የምትቆሙት። እኔ ምን በደልኳቸው? የኔማ ትንሽ ነው፣ የኔ ትንሽ ነው የምነግራችሁ። አንድ ምሳሌ ልጨምርላችሁ። ገብረእግዚአብሔር ታደሰ የሚባል አለ። ገብረእግዚአብሔር ታደሰ የአረና አባል ነው። የተንቤን ተወላጅ ነው። መቀሌ መጣና የአረና አባል ሆነ። ተው እናሳስርሃለን፣ ተው እኔ መብቴ ነው። የትግራይ ህዝብ እኮ የታገለው የፈለገውን ፓርቲ እንዲደግፍ፣ ህወሓት ከሆነ ህወሓት፣ አረና እንደሆነ ብሎ ሞጎታቸው። መጨረሻ ላይ ምን እንዳደረጉት ልንገር። አሁንም በማረሚያ ቤት ነው ያለው፣ እድሜ ልክ ፈርደውበት። ይህ ቃሌ ነው የምሰጣችሁ። ምን አደረጉት መሰላችሁ? ሰው ገድለው ቤቱ ላይ ወረወሩበት። ሰው ገድለው ቤቱ ላይ ወረወሩና ገድለሃል ብለው አሰቃይተው ሚስቱን አስፈራርተው ሚስቱን እንደገደለ ምስክር አደረጓት።
ገብረእግዚአብሔር ታደሰ ግን ጋሪ የሚሰራ ምስኪን ነጋዴ ነው። ምንም የሚያውቀው ነገር የለው። ከዛ በኋላ እሺ ብሎ ማረሚያ ቤት እድሜ ልክ ተፈረደበት። ማረሚያ ቤት ከገባ በኋላ ያ ገድለሃል የተባለ ሰውዬ ቤተሰቦቹ ለገዳይ ያዙት። ገዳይ ተያዘ። እኔ ነው የገደልኩት፣ 800 ብር አበድሬው፣ 800 ብር አበድሬው አልመልስልህም ሲለኝ አስክሬ እኔ ነው የገደልኩት ብሎ ለፍርድ ቤት ቃሉ ሰጠ። ገብረእግዚአብሔር ታደሰ ኧረ ገዳይ ተገኝተዋል፣ እኔ በሌለሁበት ወንጀል ባልዋልኩበት ስለሆነ ፍርድ ቤቱ ስህተት ስለሆነ ገዳይ እኔ ነኝ እያለ ነውና ፍቱኝ ብሎ ወደ ፍርድ ቤት ይግባኝ አለ። ህወሓትን የሚመራት ትግራይ ነው። ይህን እየነገርኳችሁ ያላችሁ። ይህ በመቀሌ ማረሚያ ቤት አለ። አሁንም ሰውየው ሂዳችሁ ማረጋገጥ ትችላላችሁ። እኔ እድሉን ሳገኝ አሁን ከጁንታ በኋላ ይህን ሰውዬ ቲቪ ላይ ይዤ እወጣዋለሁ፣ ይዤ እወጣለሁ። ኢትዮጵያውያን ይህን ግፍ በትግራይ እንደተፈጸመ አሳምናቸዋለሁ። እውነቴ ነው የምነግራችሁ። ከዛ በኋላ ገዳይና ንጹህ ሰው አብረው ታሰሩ። በመቀሌ ማረሚያ ቤት ብሎክ 2 የሚባል ሁለቱም ተገናኙ። አናገረው። እኔ ነኝ የገደልኩት፣ አንተ ምስኪን ሰው ምን አደረግክ አለው። እዩት፣ እስካሁን እድሜ ልክ ተፈርዶበት 13 ዓመት ገረዝጊሄር ታደሰ በማረሚያ ቤት ታስሯል። እውነቴ ነው የምነግራችሁ። አራት ልጆቹ የት እንደገቡ አይታወቅም። ሚስቱ የት እንደሄደች አይታወቅም። ይህ ግፍ በትግራይ የተፈጸመ ነው። ስንት ጉድ ውስጣችን አለ። ስንት ውስጥ ጭንቅላታችን የተሸከምነው ነገር አለ። ይህ ቀልድ አለ። ይህ ቀልድ አይደለም። የእነዚህ ግፍ መቼም አያልቅም። ከዓለም ጨካኝ የተባለው ሂትለርም እንደዚህ አይነት ግፍ አላደረገም። ብዙ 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 ተአምር አለ፣ ብዙ ታሪክ አለ ብነግራችሁ ተጽፎ ተወርቶም የማያልቅ ጉድ። እነዚህ ሰዎች ያላደረጉት ግፍ የለም። እነዚህ ሰዎች ያልፈጸሙት የወንጀል አይነት የለም። በመቀሌ ማረሚያ ቤት ሊያመልጥ ነው ተብለው ብዙ ሰው ተገድለዋል። ሊያመልጥ ሞከረ፣ ሊገድሉ ሲፈልጉ ሊያመልጥ ሞከረ ነው የሚሉ ብዙዎች ተገድለዋል። ወልቃይት የማንነት ጥያቄ ስላነሱ ብቻ በሑመራ ማረሚያ ቤት ግራውንድ ስንት ሰው በስብሰዋሉ። 32 ዓመት፣ 29 ዓመት ፀሐይና ሰማይ የማያዩ በመቀሌ ባዶ ስድስት የሚባል አሁንም ታስረዋሉ። ይሄ እውነታ ነው የምነግራችሁ እኔ። ስለዚህ ለእነዚህ ሰዎች ጥብቅና መቆም እኮ ራሱ ዲያብሎስነት፣ ሰይጣንነት እኮ ነው። እንዲህ እነዚህ ሰዎች ያላደረጉት ግፍ የለም፣ በጭራሽ የለም። አንድ ደግሞ ፍስሐ የሚባል የአረና አባል እና አመራር የነበረ በሽሬ ትግራይ ሆቴል ውስጥ ነው በጩቤ የገደሉት። ከዛ በኋላ ገዳይ ተፈረደበት አሉና አውጥተው አርባ ምንጭ ላኩት። ገንዘብ ሰጥተው ሱቅ ሰጥተው አሁን ካለቀዋል መሰለኝ አርባ ምንጭ ይኖራል። ብዙ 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 ተውጠው የቀሩ ሰዎች አሉ። ልጅ አለም የሚባል የመኮኒ ልጅ አዲስ አበባ መኪና ገጭተው ነው የገደሉት። በመድኃኒት ስንት ሰው የተገደሉ አሉ። ከሚወዳቸው ቤተሰቦች ስንት ሰው የተፈናቀሉ አሉ፣ የተፋቱ አሉ። እንዴ by the way ከኢትዮጵያ በላይ በቃሊትና በማዕከላዊ ካደረጉት ግፍ ትግራይ ማረሚያ ቤት ውስጥ ያደረጉት ግፍ ይበልጣል። እውነቴ ነው የምነግራችሁ። ትግራይ ውስጥ 10 ፋብሪካ ሳይሰሩ 11 ማረሚያ ቤት ነው የሰሩ። 11 ማረሚያ ቤት ውስጥ 70-80 ሺህ የህግ ታራሚ አለ። ከዚህ በብዛት ከግማሽ በላይ በፖለቲካ አመለካከቱ ብቻ የታሰረ ነው። የእነሱ ተቃዋሚ ስለሆነ ብቻ የገባ ነው። የትግራይ ስለማይወራ ነው። ሰሜን ኮሪያ ስለሆነች ነው። Information ስለማይወጣ ነው። ወደ ሚዲያ ስለማይዘገብ ነው። ጋዜጣ ስለሌለ ነው። ቲቪ ላይ የሚወጡት ካድሬዎች ብቻ ስለሆኑ ነው። የትግራይና ቴሌቪዥንና ድምፂ ወያኔ የህወሓት አጃግሬዎች ብቻ ስለሆኑ ነው። ጉዱ ጉዱ ያልታወቀ ገና ሆኖ ጁንታው ሲቀበር ስንት ጉድ ታያላችሁ። እኔ ራሴ ስንት ጉድ ይዤላችሁ ቀርባለሁ፣ ቃል እገባለሁ። ስንት ጉድ በራያ የተደረገ ግፍ፣ የራያ የማንነት ጥያቄ ስላነሱ ራያ በራያነቱ ይተዳደር ያሉ ባላማጣ ሰበር ራያ ናችሁ ተብለው 17 ሰዎች በአንድ ቀን ተገድለዋል። በአንድ ቀን፣ በአንድ ቀን ሰው በእንደርታ መሬታችን አንሰጥም፣ መሬታችን በእንቁላል ዋጋ አይወሰድም ስላሉ ብቻ የተገደሉ ብዙ ናቸው።
ገና ገና እንዴ ኢትዮጵያማ ምን ተበደለች፣ ማዕከላዊማ ምን ነበረ ትላላችሁ። ጁንታው ሲገባና ቃለ መጠይቅ የሚደረግላቸው ሰዎች ይዘን ስንወጣ ከዛ በኋላ ይገባችኋል ህወሓቶች ምን አይነት ግፍ እንደፈጸሙ። ስለዚህ ዛሬ ግን ተከበዋል እነዚህ ሰዎች። የቀናቶች ዕድሜ ብቻ ይቀራቸዋል። የቀናቶች ዕድሜ፣ ቃል በሰማይ ቃል በምድር፣ የቀናቶች ዕድሜ ብቻ ነው የሚቀራቸው። አክሱም፣ I mean ሽሬ አካባቢ ደግሞ ያው እንደለመዱት ማወናበድ እየጀመሩ ነው። ይሄ ሀየሎም ሐውልት ራሳቸው አፍርሰው የአብይ ወታደር አፈረሰው እያሉ ነው። ከትግራይ ህዝብ ጋር ለማጣላት ራሳቸው ነው የሚያፈርሱ። እንኳን የሀየሎም ሐውልት ሌላ ሐውልትም አይነካም የኢትዮጵያ ህዝብ። በታሪክ ነው፣ በክፋትም እኮ ታሪክ ይቀመጣል። ስለዚህ በአክሱም ላይ ትናንት ሐውዜን እንዳደረጉት ድልድይ ራሳቸው እየሰበሩ የአብይ መንግስት ደበደበ፣ ብልጽግና እንደዚህ ያደረገ፣ ያው ፕሮፓጋንዳ ነው። አሁን ደግሞ ሀየሎም የአብይ መንግስት አያፍራ፣ ሀየሎም ጀግና እኮ ነው። በእነሱ ነው የተገደለው። ድሮም ስለማይወዱት በህዝብ ጫና ነው ሐውልት የሰሩለት እንጂ ሐውልት እንዲሰራለት አይፈልጉም። Even ራሱ ሐውልት ላይ እንደዚህ ብሎ የሚያሳየው ወደ ኤርትራ እኮ ኤርትራ ነች ምናምን ብለው ሌላ fake ሰርተውበታል። አሁን ደግሞ ራሳቸውን አፍርሰው የአብይ መንግስት ብልጽግና አፈረሰው፣ አህዳዊ ኃይል አፈረሰው ብለው እያስወሩ ነው። ስለዚህ እነዚህ ሰዎች አሁን ተስፋ ቆርጠዋል። ምንም ዋጋ የላቸው። ምንም ምንም የሚይዙት የሚጨብጡት ነገር ነው ያጡት። ስለዚህ እኛ አጠናክረን መቀጠል አለብን። በዚህ አጋጣሚ ነፃ በወጣ አካባቢዎች ህግና ስርዓት መከበር አለበት። አሁንም መከላከያው ህወሓትን ከመግጠም ጎን ለጎን ህግና ስርዓት መከበር አለበት። Civilians እንዳይጎዱ፣ specially civilians፣ እነዚህ የሲቪል ሰዎች፣ ምንም የማያውቁ ሰዎች በዚህ በኩል ቢደረግ ጥሩ ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።